ሰላም፣ እንዴት ናችሁልኝ? እውነት ቤተሰቦች፣ ዛሬም ሴን ቻል ካፕሚ ክፍል 8ን ይዘንላችሁ መጥተናል። ነገር ግን ወደ ዛሬው ክፍላችን ከማለፋችን በፊት ከእናንተ አንድ ነገር ብቻ እንፈልጋለን። እሱም ቻናሉን subscribe፣ ቪዲዮ like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ኤዳና ሰርካን እነ ሰሊንን ከተሰናበቱ በኋላ ወደ መኪናቸው ሲያመሩ እንመለከታለን። ቀጥሎም ሰርካን ቅድም ቆንጆ ነሽ ያልኩሽ ስለ ስራ አሪፍ ነገር ስላነሳሽ ነው ይላታል። እሷም እኔም ደግሞ የተናገርኩት አንተ ስላልከኝ ነው ትለውና ሰሊን ቆንጆና እውቀት ያላት ሴት በመሆኗ እሷን በማፍቀሩ እንደማትፈርድበት ትነግሯለች። ሰርካንም ለፕሮግራሙ መጋበዟ ጥሩ ነገር እንደሆነ ነግሯት ተያይዘው ይሄዳሉ። በመቀጠልም ወደ ካህን ቢሮ አንድ አበባ ይመጣለትና እሱም የላኪውን አድራሻ ከተመለከተ በኋላ አንድ ነገር ማሰብ ይጀምራል። ፕሪልም ለኢንጊን ምን እያሰበ እንደሆነና እንዴት ብዙ ቀን የሚፈጀውን ስራ ለመስራት ቃል ሊገባ እንደቻለ ትጠይቋለች። ኤርዳምም እኛ እኮ እጆቻችንን ዘርግተን ተአምር እየጠበቅን ነው እያለ እንዳለ ሰርካን ይመጣና ስለ ፕሮጀክቱ ሊያናግራቸው እንደሚፈልግ ይነግራቸዋል። እሱም በመቀጠል ኤዳ አንድ ሀሳብ አምጥታ ፕሮጀክቱ ላይ እንድንጨምር የምፈልገው ነገር አለ፣ ቦታውም አንዳንድ ክፍሎችን በአበባና በእጽዋት የምናስውብ ይሆናል እያለ ኤዳ የነገረችውን ያስረዳቸዋል። ሁሉም ሰራተኞች ሰርካን እንደጨረሰ የሚገርም ስራ ነው እያሉ ለኤዳ ማጨብጨብ ይጀምራሉ። ፕሪልም ወደ እሷ ቀርባ ከየት ዩኒቨርሲቲ እንደተመረቀች ትጠይቃታለች። ኤዳም መልሳ ለመመረቅ አንድ ዓመት ሲቀራት እንዳቋረጠች እውነታውን ታብራራላታለች። ከዚህም በኋላ ሁሉም በትልልቅ ተነሳሽነት ፕሮጀክቱን ለጠዋት ለማድረስ አምሽቶ መስራት ይጀምራሉ። በድንገትም ኤዳ አክስቷ ትደውልላትና አትመጡም እንዲህ እየጠበቅኳችሁ ነው እኮ ትላታለች። ኤዳም ረስተው ስለነበር ትደነግጥና ዛሬ መስሪያ ቤት ውስጥ ትልቅ ችግር ተነስቶ ሁሉም እየተዋከበ እንደሆነ ታስረዳታለች። ጨመርም አድርጋ እኔና ሰርካን ዛሬ አንመጣም ስትላት አክስቷ ቱግ ትልባትና ይህም አይሆንም፣ የማትመጡ ከሆነ እዚያ መጣና የሚፈጠረውን እናያለን ብላ ማስፈራራት ትጀምራለች። ኤዳም ሌላ አማራጭ ስላልነበራት እሺ በቃ አሁን እንመጣለን ብላት ካረጋጋቻት በኋላ ስልኩን ትዘጋዋለች። ቀጥሎም ሰርካን ወዳለበት ቦታ ታመራና ሰርካን ብላ ትጠሯለች። እሱም በንዴት እየሰማሁሽ ነው ይላታል። ኤዳም መለስ አርጋ አክስቴ እኮ እየጠበቀችን ነው መሄድ አለብን ብላ ትጠይቀዋለች። እሱ ግን ሰርዢው ብዬሽ አልነበር እንዴ? አሁን ብዙ ስራ ስላለብኝ ራስሽ ሁላ ታውቂዋለሽ ብሎ እንደማይሄድ ይነግራታል። ኤዳም ትናደድና ሄደን ቡና እንጠጣለን ብላኝ ነበር እኮ አሁኑኑ ተነስተ መሄድ ይኖርብናል ብላ በሁሉም ሰው ፊት ትጮህበታለች። ሰራተኞቹም ተገርመው የሰርካንን መልስ መጠባበቅ ሲጀምሩ እሱም እሺ በቃ ይህንን ነገር እንቋጨው ብሎ ብድግ ይልና ለኢንጊን እንደዚያ አትይም ብሎት አብረው ይወጣሉ። ኤርዳምም አያችኋት አይደል እኔም አቺ ልጅ ወድጄታለሁ ብሎ ሲናገር ሌላም መልሳ እኔም ከሆን በኋላ እንደሷ ነው መሆኑ ብላ ሁሉንም ማሳቅ ትጀምራለች። ሰርካን ደግሞ ከዚህ በኋላ ይህንን ጸባዋን ልታቆም እንደሚገባትና ሚስት የምትሆን ሴት ረጋ ያለች ሴት እንድትሆን ነው የምፈልገው ይላታል። ኤዳም እንግዲያውስ የኔ ጸባይ እንዲህ ነው ይቅርታ ያንተን ስላላወኩኝ ብላ ትመልስለታለች። ሰርካንም ከተረጋጋ በኋላ ወደ አክስቷ ቤት መሄድ ይጀምራሉ። ጨመርም አድርጎ 5 ደቂቃ ብቻ ተቀምጦ እንደሚወጣ ያስጠነቅቃታል። ቀጥሎም ሁለቱም ወደ ቤት ይመጣሉ። አክስቷም ስለመጣ ደስ እንዳላት ነግራው እንዲቀመጡ ጋብዛቸው ትሄዳለች። ኤዳም ወደ ሰርካን ተጠግታ ምናልባት ትንሽ እንኳን ፈገግ ብትል ብላ ትነግረዋለች። አክስቷም ተመልሳ መታ እንዴ እስካሁን አልተቀመጣችሁም እንዴ በሉኑ ብላ ስትወስዳቸው ሰርካንና ኤዳ የተለያየ ቦታ ይቀመጣሉ። አይፈርም ሂጂና ካጠገቡ ተቀመጪ እዚያ ነው መሆን ያለብሽ ብላት እንድትሄድ ታደርጋታለች። ሜሎና ጓደኛዋ ደግሞ ተደብቀው እየሆነ ያለውን ነገር እየተከታተሉ ነበር። በመቀጠልም አይፈር ስለ ግንኙነታቸው ስትጠይቃቸው ኤዳ በፍጥነት ሰርካን ጥሩ ሰው እንደሆነና ሲያወራም እሱን ማቋረጥ እንደማትፈልግ ትነግራታለች። ሰርካንም በተራው አዎ እኔም በካቴና ስታስረኝ ከእሷ ጋር ማንም የሚለየኝ ሰው እንደሌለ አውቄ ነበር ይላል። አክስቷም ደንግጣ የምን ካቴና ነው ብላ ስትጠይቃቸው ሰርካን ያስቆማትና ኤዳ እንዴ ሁሉንም ነገር ላክስትሽ የምትነግራት መስሎኝ ነበር ብሎ ያፋጣት ጀመር። ኤዳ ግን በጥያቄው በጣም ትጨናነቅና በሽታዋ ተነስቶባት ሳህኑ ላይ ትተኛለች። ሰርካንም ምንድነው የተፈጠረው ብሎ መደናገጥ ሲጀምር አክስቷ ቀጠል አርጋ ኤዳ በጣም ስትጨናነቅ እንቅልፍ የሚወስዳት በሽታ አለባት ብላ ትነግሮና ውሃ በሎሚ ይዛላት ልትመጣ ትሄዳለች። እሱ ግን ውሸቷን መስሎት ስለነበር ተነሽ እንጂ ብሎ መቀስቀስ ይጀምራል። ሚሉና ጓደኞቿ ደግሞ ይህንንማ ፎቶ ማንሳት አለብን ተባብለው ሲያነሷቸው የካሜራው flash ሳያጠፉት ቀርተው ሰርካን ያያቸዋል። እነሱም እንደታዩ አውቀው ወደ እነሱ መምጣት ሲጀምሩ ኤዳ ከእንቅልፏ ትነሳለች። እሱም እውነትሽን ነው እንዴ በሽታው ይላታል። ቀጥሎም ሁሉም ወደ እነሱ መጥተው ፊፊ ለሰርካን ቅድም እኮ ሳትተዋወቀን ሄድክ እኮ ብላ ትጠይቋለች። እሱም በውሸት ኦ ኤዳ ቸኩላ ስለነበር ነው ይላታል። ሁሉም ተሰብስበው እንዳለ ግን ሰርካን ነገ ቀለበት አለን እናንተም መቅረት የለባችሁም ይላቸዋል። አክስቷ ምንም አልገባኝም እኮ ስትል ኤዳ ታቋርጣትና ዛሬ እንደወሰኑና ጋብቻቸውን ግን ለትንሽ ቀን እስከሚተዋወቁ ድረስ እንደሚያቆዩት ታስረዳታለች። ከደቂቆችም በኋላ አክስቷ ሁሉንም ሰዎች ኬኩን እንዲያዘጋጁ ከላከቻቸው በኋላ ለሰርካን ኤዳ ከልጅነቷ ጀምሮ በስቃይ እንዳሳለፈች ትነግሯለች። እሱም ምንድነው የተፈጠረው ሲላት አይፈር ታስቆመውና እሱን እንኳን ከፈለገች ትነግርካለች፣ ነገር ግን የኤዳን የተቀረውን ደስተኛ ህይወቷን የምታበላሽባት ከሆነ ያልቅልሃል ብላ ታስፈራረዋለች። ሰርካንም አታስቢ ምንም አይፈጠርም ብሏት ቃሉን ይሰጣታል። አክስቷን በመቀጠል ይህንን ምግብ መብላት አለብህ ብላ በግድ እንዲበላ ታድርጓለች። እሱም ምንም እንኳን መብላት ባይፈልግም ምግቡን አንዴ ከቀመሰው በኋላ ግን በጣም እንደሚጣፍጥ ይነግራታል። ሴቶቹ ደግሞ ኤዳ ፍቅር ይዟታል አልያዛትም እየተባባሉ እየተጨቃጨቁ እንዳለ ኤዳ ታስቆማቸውና በዚህ ጊዜ እኮ እኔን የምታግዙኝ ነበር የሚመስለኝ ትላቸዋለች። ሴቶቹም በጣም እንደሚወዷት ነግሯት ሲያቅፏት፣ ፊፊ ግን እኔ አንቺን አላምንሽም ብላት ኬኩን ይዛው ትሄዳለች። ኤዳም ወደ እነ ሰርካን ከተመለሰች በኋላ ሰርካንና አክስቷ ሞቅ ያለ ወሬ ውስጥ ነበሩ። እሷም ስራ አልረፈደብህም እንዲህ ብላ ታስታውሷለች። ሰርካንም ለፕሮግራሙ በጣም እንደተደሰተና ነገ ደግሞ ለቀለበቱ እንደምትመጣ ይጠይቃታል። አይፈርም በሚገባ አልቀርም፣ ነገር ግን ከመሄድክ በፊት ኤዳ ክፍሎቿን ታስጎበኝካለች ብላ ኤዳን ታዛታለች። ቀጥሎም ኤዳ ሰርካንን እያሽከረከረች ክፍሎቿን ማስጎብኘት ትጀምራለች። ነገር ግን የራሱን የተቀዳደደውን ፎቶ ይመለከትና ኦ ይህንን ሰውዬ በጣም ነው ለካ የምትወጂው ይላታል። ኤዳም አዎ በጣም ነው የምወደው ብላው ጣራ ላይ ወደሚገኘው መናፈሻ ትወስደዋለች። እሱም ቤቱም እንደሷ እንደሆነ ይነግራታል። ኤዳም መልሳ ምን ለማለት ፈልጎ እንደሆነ ትጠይቋለች። ሰርካንም ሁሉም ነገር original የሆነ እንደሆነ ሲነግራት ኤዳም ታቋርጠውና ዛሬ አክስቷን በማየቷ እሷ እንደምትረጋጋ ትነግሯለች። እሱም ችግር የለውም ያው የጨዋታው አንድ አካል አይደል እንዴ ብሏት ወደ መስሪያ ቤቱ ይመለሳሉ። ኢንጊንም ሁሉም ሰራተኞች መዳከማቸውን ካየ በኋላ ለሰርካን እንዲሄዱ እንዲነግራቸው ይጠይቀዋል። እሱም ለሁሉም በሉ በቃ ነገ የቀረውን የምንጨርሰው ይሆናል ብሏቸው ተነስተው ይወጣሉ። በመቀጠልም ኤዳ ቀለበቷን እየተመለከተች ነበር። ሰርካን ደግሞ ብቻውን የቀሩትን ስራዎች ይሰራል። ነገር ግን አሁንም ኤዳ በአእምሮ መመላለሷን አላቆመችም ነበር። ጠዋት ላይም ኢንጊን ለሰርካን ደውሎ የተቀሩትን የ drawing ስራዎች መስራት እንዳለባቸው ይነግረዋል። ሰርካን ግን አታስብ ሁሉንም drawing ኦች ጨርሻቸዋለሁ ይለዋል። ኢንጊንም እንዴ ብቻህን አደረግከው እንዴ ሲለው ሰርካንም መልሶ ሁሉንም ሰዎች ወደ ቤቱ ይዟቸው እንዲመጣ ነግሮት ስልኩን ይዘጋዋል። ከዚህም በኋላ ወደ እናቱ ይቀርብና ትንሽ ዝግጅት እኮ ነበር ያልኩሽ ይላታል። አይደንም እኔ ወጧለሁ በተለይ አባትህ ዜናውን ሲሰማ ልብ ድካም ሊይዘው እንደነበር ነግራው ሄዶ ቢያናግረው ጥሩ እንደሆነ ትነግረዋለች። ሰርካንም አባቱን ሊያዋራው ወደ እሱ ይሄዳል። አባቱ አልፕቴኪን ግን የሚያደርገውን ነገር መጠንቀቅ አለብህ፣ በተለይ ድርጅቱ ላይ ይለዋል። ሰርካንም አታስብ፣ ነገር ግን ሴሊንና አባቷ 50% ድርሻ ስላላቸው እሱንም ያስጨንቀኝ ብሎ ይመልስለታል። አባቱም አንተ በዚህ ሰዓት መሳሳምና መተቃቀፍ ነው የምታውቀው ሲለው ሰርካን ይናደድና ጥሩ ንግግር ነበረን ብሎት ይሄዳል። ከደቂቆቹም በኋላ ኤዳ አበቦቿን እያሳመረች እሱ ህይወት ውስጥ ከቶኛል እኔም እንደዚህ ማድረግ አለብኝ እያለች እንዳለ ሰርካን ወደ እሷ ይመጣል። እሷም ሰላም ትሎና ትንሽ ስራ ስለበዛባት ዞር ዞር እንዲል ትነግሯለች። ሰርካንም እሺ ብሏት ወደ አበቦች ይጠጋል። ነገር ግን በድንገት ከባድ ሳል ይነሳበታል። ኤዳም ወደ ውስጥ ገብታ ውሃ ይዛላት ትመጣና አንተ ለጥሩ ነገር ሁል ጊዜ allergic ነህ እንዴ ትለዋለች። እሱም እንደዚያ አይመስለኝም ሲላት በድንገት ካን ካራዳክ ወደ እነሱ ይመጣል። ሰርካንም ያየውና ተናዶ አንተ እዚህ ምን እየሰራ ነው ብሎ ይጠይቀዋል። ካንም ኤዳ አበባ ልካለት ለማመስገን ወደዚህ እንደመጣ ያስረዳዋል። ሰርካንም የት ነው የምትተዋወቁት ብሎ ኤዳን ይጠይቃታል። ኤዳም እንዴት እንደተገናኙ ሁሉንም ነገር ትነግረውና ትተዋወቃላችሁ እንዲህ ብላ ትጠይቋለች። ካንም አዎ አብሮ አደጎች ነን ይላታል። ኤዳም ደስ ብሏት ዛሬ ቀለበት ስለሚያደርጉ እንዲመጣ ትጋብዟለች። ሰርካን ግን እንዲመጣ ባይፈልግም ከፈለክ መምጣት ትችላለህ ብሎት እንዲሄድ ያደርጋል። በመቀጠልም ሰርካን ሰውየው ማን እንደሆነ ታውቂያለሽ ግን ካን ካራዳክ እኮ ነው ይላታል። ኤዳም ወዲያውኑ ደንግጣ የሰጣትን business card በደንብ እንዳላየችው ነግራው በቃ እንዳይመጣ ነግሯለሁ ብላ ልትሄድ ስትል ግን ሰርካን ያስቆማትና እሱን እርሺው አሁን ልወስድሽ ነው የመጡት ብሏት ይዟት ይሄዳል። ኤዳም ቦርሳዋን ይዛ ስትወጣ ሰርካን የልብ ምቱን ሲለካ ትመለከተውና ምን አይነት ጥንቁቅ ሰው ነህ ግን ብላው አብረው መሄድ ይጀምራሉ። ሁለቱም ወደ ቤት እንደደረሱ ምን ነው ትልቅ ዝግጅት ነው እንዲህ የምታዘጋጀው ብላው ወደ ሴፌ ጋር ያመራሉ። እሱም በአንዳንድ ዕቃ ግራ ተጋብቶ እንዳለ ኤዳ ተመሳሳይ እኮ ናቸው፣ እሱን መጠቀም ትችላለህ ትሏለች። ሰርካንም አንቺ እርጃቸው በቃ እኔ ስራ አለብኝ ብሏት ጥሏት ይሄዳል። ኤዳም አብዛኞቹን ዕቃ እንዲመለሱና ቀለል ያለ ነገር እንደምትፈልግ ትነግሯለች። ሰይፌ ግን አይዳም በጣም ነው የምትናደደው ሲላት ኤዳ ታስቆመውና አታስብ፣ እኔ የምመርጥላትን አትጠላም ብለው ትሄዳለች። ቀጥሎም ኤዳ ወደ ሰራተኞቹ ቀርባ ለሰርካን አሪፍ ስራ እንደሰራ ነግራው አብራቸው መስራት ትጀምራለች። እሷም የአበቦቹን ዲዛይን ሰርታ ትሰጠዋለች። ኤንጊንም ያየውና በጣም ነው የሚያምረው፣ እንደዚህም ሰርተን አናቅም ብሎ መደሰት ይጀምራል። ለኤዳም ወዲያውኑ ሴቶቹ ይደውልላትና ለዝግጅቱ የገዙላትን ልብሶች ያስመርጧታል። እሷ ግን ሌላ ልብስ እንዳመጣች ነግራቸው ስታመሰግናቸው ሰርካን ቆሞ እየሰማት ነበር። ቀጥሎም ኤዳ ምን እያሰበ እንደሆነ ስትጠይቀው እሱም ሁሉም ሰዎች ስለመጡ እንድትዘጋጅ ይነግራታል። ኤዳም እሺ ልብሶቼ ልለባብስ ብላ ትሄዳለች። አይዳን ደግሞ ሁሉንም በአሪፍ እንደተስተካከለ ሰይፌን ትጠይቋለች። እሱ ግን ኤዳ በምትፈልገው መንገድ እንደተዘጋጀ ነግሯት ፎቶዎቹን ያሳያታል። የሰርካን እናት ግን ትበሳጭና አሁኑኑ ውሃ አምጣልኝ ብለው እንዲሄድ ታደርጋለች። በመጨረሻም ሰርካን ወደ ኤዳ ቀርቦ እንደጨረሰች ይጠይቃታል። እሷ ግን ትልቅ ችግር እንደገጠማትና የልብሷን ቁልፍ መዝጋት እንደከበዳት ትነግሯለች። ሰርካንም እኔ ፍቅረኛሽ እዚህ እያለሁ ሌላ ሰው ልትጠሪ ነው እንዴ? ለነገሩ አንቺ ሳትፈቅጂልኝ ልነካሽ አልችልም ይላታል። ኤዳም እሺ በቃ ዝጋልኝ ብላ ትዞራለች። ሰርካንም ዚፑን ከዘጋላት በኋላ ልብሶቿን አስተካክሎላት ሲፋጠጡ ፊልሙ ይጠናቀቃል።